በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት አምላክ እግዚአብሔር ሆይ፣ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ፣ የጌቶች ሁሉ ጌታ፣ የነገስታት ንጉሥ፣ የስጋም የነፍስ ፈጣሪ፣ የድንግል ማርያም ልጅ ሆይ፣ ሰውን ፍጥረቱ ሰውንም በሰውነቱ እንደ ኃጢአታችን፣ እንደ ክፋታችን፣ እንደ ድክመታችን፣ እንደ ክደታችን ሁሉ የተቀበልከን ምሕረትህ፣ ቸርነትህ፣ ፍጹምነትህ፣ ቅዱስነትህ እጅግ የበዛና የረቀቀ ፈጣሪ ሆይ ክብርና ምስጋና አምልኮና ውዳሴ ለአንተ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ይሁን። ወላዲተ አምላክ እመብርሃን የእናታችን የቅድስት ሐና የአባታችን የቅድስት ያቄብ ልጅ ሆይ ሰላም ላንቺ ይሁን። እመቤቴ ማርያም ወላዲተ አምላክ አያት ቅድመ አያቶችሽ የተመሰገኑ ናቸው። እመብርሃን በእኛ በኃጢአተኛ አፍ ልትጠሪ የማይገባሽ ነሽ። የልዑል እግዚአብሔር ስም የተመሰገነ ይሁን። ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አፈኒን፣ ቅዱስ ሳጉኤል፣ ሰባቱ ሊቀ መላእክት፣ ዓለምን የቀደሰ ቅዱስ ኡራኤል፣ ቅዱሳን አባቶቼ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አባ ሳሙኤል፣ አቡነ ሀብተ ማርያም፣ ሰማዕቱ የሰማዕት አለቃ ሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ፣ ክርስቶስ ሰምራ፣ ቅድስት ኢየሉጣን፣ ሕፃኑ ቂርቆስ፣ እግዚአብሔር የወደዳቸው እና ያከበራቸው ክብር ለሚገባቸው ክብር ስጡ ላለ ሁሉ በእኔ በኃጢአተኛዋ በደካማ አፍ ሊጠሩ የማይገባቸው ክብር ለነሱ ይሁን። አሁንም የልዑል እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሳይፈቅድ ምንም ነገር መስራትና የሰው ልጅ እዚች ምድር ላይ መምጣት አይችልም። ሁላችንን እንደያመላችን እንደየጸባያችን እንደሱ ፍቃድ ሁላችንን የሚያዝ አምላክ ኃጢአትን ሁሉ ታግሶ እሱ ይችን ምድር ፈጥሮ ዛሬ ሰው ሁሉ የተለያየ መጥፎ አምልኮ ውስጥ ገብቶ እሱን ማምለክ ትተን እንጨት፣ እሱ የፈጠረውን እንጨት፣ እሱ የፈጠረውን ኮከብ፣ እሱ የፈጠረውን ፀሐይ የምንሰግድ፣ ይህን ሁሉ የታገሰ አምላክ እጅግ ረቂቅ ነው፣ ድንቅ አምላክ ነው። ሐዋርያት ስንት ብለዋል ስለ አምላካችን። እስካሁንስ ዘመን ስንት አባቶች፣ ስንት ወንድሞች፣ ስንት እህቶች የእግዚአብሔርን ድንቅ ነገር በዓለም ይወራል። ግን ምን ያህሎቻችን ነው የእሱን ትእዛዝ እሱ የሚፈልገውን እየፈጸምን ያለንስ ምን ያህሎቻችን ነን? ብዙ የለንም። አባቶቻችን በቤተ ክርስቲያን በቅዳሴውም በሰዓታቱም በኪዳኑም በመሐሌቱም እግዚአብሔርን እያመሰገኑ ለእግዚአብሔር ክብር መስጠት እንዳለብን፣ ለእሱ መስገድ እንዳለብን፣ ለአምላካችን የአምልኮት ስግደት እግዚአብሔርን እንድንፈራ በወንጌል እያስተማሩ በየሰዓታቱ በሚቆሙት ኪዳን መልእክታቸውን ዝማሪያቸውን እያሰሙን እግዚአብሔር ለሚሰማ የሚሰማ ይሰማል፣ የሚያስተውል ያስተውላል። ዛሬ ግን ብዙዎቻችን መስመር ስተናል። እሱም ጌታችን ታግሶናል። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ መልእክቴ ማ በፈጠረው ምድር ማን ይመለክ የሚል ነው። እግዚአብሔር አምላክ ይርዳኝ በምናገረው አንደበቴ ሁሉ። የእህተ ማርያም የኃጢአተኛው አንደበት ሳይሆን እግዚአብሔር አምላክ አሁንም የሰው መጨረሻ መርጦባችኋል። የሰው መጀመሪያ ሳይሆን የሰው መጨረሻ እንደሆንኩ ነው የማምነው። ከሰው መሃል ነው እግዚአብሔር የመረጠኝ። እኔም ሁሌ የምምለው ሰው ሲናገረኝ ወይም ደግሞ ሰው ምሳሌ ሲሰጥ ወይም ሰው ሲያስተምር ከዛ ትምህርት አለ ብዬ አምናለሁ። ያስተዋለ በዚህ መልእክት ይማራል። ነገሮችን ሰፋ አድርጎ ያያል። አእምሮ ጠባብ የሆነና አቋሙ ግን የተጣመመ ከሆነ እሱም ተጣሞ ትውልድን ያጣምማል። ከዛ እግዚአብሔር ይሰውረን። እኔም ደግሞ ነገሮችን ከማጣመም እግዚአብሔር ተናገሪ ካለኝ ውጪ ከመናገር የወላዲት አምላክ ምልጃ ነው እኔን ያቆመኝ። አሁንም እህተ ማርያም ለዚህ በረከት ለዚህ ስጦታ ለኔ ቀንም ሌሊትም ተአምር ነው ለኔ። አእምሮዬ በየደቂቃው የሚያስበው እግዚአብሔርን ነው። ይደንቀኛል። ሰማይን ከፍ ብዬ አይቼ ይህን ሁሉ ፈጥረሃል እኮ የእስራኤል አምላክ፣ ፀሐይንም ፀሐይ ብለህ፣ ኮከብንም ኮከብ ብለህ፣ አራዊቱንም አራዊት ብለህ፣ ውሃውንም ውሃ ብለህ ሁሉንም ስም ሰጥተሃል። ዛሬ እኛ የሰው ልጆች ግን የመጣንበትን ረስተናል። አሁንም በመልእክቴ ሁሉ እንዳይጣመም የሚሰሙም ደግሞ እንዳያጣምሙ የእግዚአብሔር መንፈስ ቅዱስ የያዛቸው። እኔ በእግዚአብሔር መንፈስ ቅዱስ አምናለሁ። በእመቤታችን ምልጃ አምናለሁ። እግዚአብሔር ለሚያደርገው ነገር ሁሉ ምክንያት አለው። እኔን ለመጣል ብዙ አይነት ድርጊት እየተደረገ ነው። ብዙ አይነት ሙከራ እየተደረገ ነው። ስድስተኛ የመግደል ሙከራ ተደረገ። 6 ጊዜ ሙከራ ተደርጎብኛል። አምስተኛው የተደረገው በዚህ በጣና ጉዞ በምመላለስበት ሰዓት በእርግጥ በዛ ሰዓት ሊገለኝ እንደመጣ ወይም ይሄን ነገር እንዳሰበልኝ የማውቀው ነገር የለም። የጸበል ትእዛዝ ስጪው ተቆጪው ብላኝ አንድ ወንድምን መልእክቱን አስተላልፌለታለሁ። ተቆጪው በጉልበትህ አትመን በይው። እኔ ግን በዛ ሰዓት የማስተላልፈው መልእክት ልብ ብዬ አላስተዋልኩም። ቀጥ ብቻ ብዬ መልእክቴ ለሱ ማስተላለፌን ነው ማስታውሰው። በኋላም በተመለስኩ በኋላ ወደ አዲስ አበባ ከተመለስኩ በኋላ ይህ ሰው ያቀደውን እመብርሃን ወላዲተ አምላክ ተናገረች። ሊድን አይደለም የመጣው። ይህ ሰው ከእስር ቤት ነው የወጣው። እንግዲህ ከእስር ቤት የሚወጣበት እንግዲህ እህተ ማርያምን ጸጥ ካደረካት ትለቀቃለህ ይሆናል። ግን ምን አለ እዚህ ጋራ የሰው ልጅ በእግዚአብሔር እንደማይተማመንና በዚህ በስጋዊ ምድር ላይ ባለው ነገሮች ለገንዘብም ይሁን ለጥቅም የወደቅን መሆናችንን ነው የሚያሳየው። እንዳልኳችሁ መልእክቴ ላይ ቁጣ ነበር የለሱ፣ ግን ቁጣውን በጭራሽ አላስተዋልኩም። እንደ ማንኛውም ሰው እንደምትቆጣ ተቆጪ የተባልኩ ነው የመሰለኝ። እሱ ግን እቅዱን ሐሳቡን በውስጧ ስለምታውቅ ተናገሪው ላይ ነበር። በኋላም ከመጣሁ በኋላ አይ እሱ ይሄን ለዚህ አልነበረም የመጣው፣ ግን ምንም በውስጥሽ ቂም እንዳትይዥበት ነግሬሻለሁ፣ ወደ 7 ጊዜ ሙከራ እንደሚደረግብሽ፣ ስለዚህ በዛ ሰዓት አምስተኛሽ ነው ብላለች። እንደገና ዛሬ ስድስተኛ የነበረ ማለት ነው የመኪና አደጋ። የሚሰራው ነገር እጅግ ያሳዝናል። እንዳልኳቸው አሁንም የሰው ልጆች እግዚአብሔርን ከማመን በየምናምንቴው ቤት እየሄዱ፣ በየጠንቋዩ ቤት እየሄዱ ለገንዘብ እየተገዙ ያቺ ምድራዊ ነገር እንኳን አታሟላም። እውነት የሚሰጣቸውን ነገር ይዘው የሰውን ሕይወት ለማጥፋት ነው። ዛሬ ስወጣ የሚደንቅ ነበረ። ዛሬ ባታ ማርያም ናት፣ ግንቦት 3 ነው። ይሄ የተደረገው ሙከራ እኔ በመኪና እየሄደን እያለሁ እመቤታችን ያማተብኩኝ ሳማትብ ወግ ተጨንቃለች። በስመ አብ ወወልድ ወመንፈስ ቅዱስ ብዬ እየሄደ ነው፣ መኪናው እየሄደ ነው። ምንድን ነው መኪናው በጩኸት ነው የጮኸብን። ልክ እንደሆነ እንደተተኮሰ ነገር ነው የተሆነብን። እኔ ብዙ ዝርዝር ውስጥም አልገባም። መኪናው ቀጥታ የሆነ ማቆሚያ ቦታ መፈለግ እንዳለብን ተረድቼ እንዲቆም መኪናው እንዲቆም የሚል መልእክት ነው ከሷ። በድንጋጤ ነው እየነዳ ነው የምንሄደው። በኋላም መኪናው ቆመ። በዚህ ይለፍ ብለሽ በይ ያለች፣ በዛ ይለፍልን። እውነትም ይሄ ሁሉ ከዚህ በፊት እኔ መልእክቶቼን የሚያጣምምብኝ ሲጀመር መንግስት ነው። እህተ ማርያም ማርያም ነኝ ብላለች ተብሎ የተባለው ከመንግስት ነው ይሄ ነገር የመጣው። ማርያም ነኝ ብላ አለች የተባለው መርህ የወጣው ከፖሊሶች እንደሆነ በእርግጠኝነት አውቃለሁ። ለምንድን ነው ህዝብ ቶሎ በእኔ ላይ ጥላቻ እንዲኖረው፣ እኔ ወላዲተ አምላክ ናት ብዬ ብላለች ተብዬ አንቺን ብሎ ማርያም አንቺን ብሎ እንደዚህ የተባልኩ ነው። በፖሊስ ጣቢያ በነበርኩበት ሰዓት ብዙ አይነት ሙከራ ነው የተደረገው። ብዙ አይነት እንደውም እየተሳለቁብኝ ሁሉ ነበረ። አንቺን ብሎ ማርያም። በጣም ከመቆጣት የተነሳ ስል ሰምተኸኛል ወይ ያልኳቸው። በጣም ብዙ ሆነው ነው እንደዛ ሲስቁብኝ የነበሩትና ስል ሰምታችሁኛል ወይ ያልኩት። አዎ እንደዛ አይደል እንደ የሚባለው የሚለው ነገር በጣም ከዛ ነው የጀመረው። አሁንም በማስተላልፋቸው መልእክቶች መንግስት ደስተኛ እንዳልሆነ አውቃለሁ። እንግዲህ ከደስተኛ ካልሆንክ እንግዲህ ስልጣኑን ለቀህ መውረድ ነው። እኔ እንደሆነ መልእክቴን ማስተላለፌና ለህዝብ ማሳወቄ ወደኋላ አልልም። እኔ ለእግዚአብሔር ነው። መንግስት ለጥቅምህ ነው የምትኖረው እና ከታች ላሉ ለተላላኪዎችህ ገንዘብ እየሰጠህ ህዝብን ሃይማኖት ማሳት፣ ይችን ሃይማኖት ማድቀቅ፣ በዚች ሃይማኖት ውስጥ የተቀመጡትን በቁጥጥር ስር ማዋል፣ ላንተ የሚመቹትን በሹመት ላይ ማስቀመጥ። እኔ በዚህ መልክ አልታዘዝኩኝም። እኔ የያዝኩትን የመዳኛ መንገድ ህዝብ እንዲድንና ህዝብ መንገዱን እንዲያይ ነው የተነገረኝ። ያ የሚረዳ ይረዳል፣ የሚገባው ይገባል እንጂ እህተ ማርያም ይሄን አደረገች ተብሎ የሰላይ መዓት መላክና የገዳይ መዓት መግደል መላክ እኔ ላይ ምንም ትርጉም የላችሁም። እንደውም አትረቡም። እውነት ይሄን ሁሉ ሙከራ ስታረጉ እስከዛሬ ድረስ ስንት ሰው እንደገደላችሁና እስከዛሬ ድረስ ስንቱን እስር ቤት እንደከተታችሁ፣ እንደቆረጣችሁትና እንዳቃጠላችሁት፣ የሰውን አካል እንዴት እንደከፋፈላችሁት ራሳችሁ ታውቃላችሁ። ያ አረመኔነት አራዊትነት ነው። እውነት እንስሳ እንኳን በአራዊት ውስጥ ዱር ውስጥ እንኳን የሚኖር እንደዚህ አይነት ድርጊት አይኖረውም። እህተ ማርያም ስለ ወላዲተ አምላክ ስለምታስተላልፈው መልእክት፣ የእግዚአብሔርን ትእዛዝ መልእክት ስለምታስተላልፍ ህዝብ እንዲድን ስለማይፈለግ እህተ ማርያም መጥፋት አለባት። እህተ ማርያም መሞት አለባት። ዛሬ የተዘጋጀልኝ ዝግጅት የሞት ዝግጅት ከባለቤቴ ከክንፈ ገብርኤል ጋር ከልጆቼ ጋር ነበረ። ግን ያን ሁሉ ይዛ ልጆቼን ከትምህርት ቤት ካደረስኩኝ በኋላ ነው ይሄ ነገር ያከሸፈችልኝ። አሁንም እናገራለሁኝ ይሄን ሁሉ ለምታቅዱብኝ በተለያየ ቦታ ላይ በተለያየ ስልጣን ላይ የተቀመጣችሁ ብዙ አይነት ስድብ፣ አንድ ሰሞን የስድብ መዓት ነበረ በስልክ፣ አንቺ ጠንቋይ ነሽ፣ አንቺ ምንድነሽ ምናምን። እንግዲህ ጥንቁልና አይን መታችሁ መሞከር ነው። እንግዲህ የእናንተ ጥንቁልና እንዳልሰራ 6 ጊዜ ሙከራ አድርጋችሁ አይታችሁታል።
አንድ ነው ከዚህ በኋላ ይቀርሻል ያለች። አሁንም እግዚአብሔር አምላክ ይጠብቀኝ። አልፈራሁም፣ ግን አዘንኩ። ያዘንኩት የሰው ልጅ ምን ያህል ከእግዚአብሔር እንደራቀ፣ የእግዚአብሔርን ሕግን ምን ያህል ለመስበር እንደምንቸኩል፣ አሁንም የይሁዳ ዘሮች እንዳለን በዚህ ምድር ላይ ነው የሚያሳየው። እሱን የሸጡ፣ እሱን ያሳደዱ፣ እሱን የገረፉ እንዳለ ነው የሚያሳየው። ግን አይረሳ አንድ ነገር፣ ኢትዮጵያ ከጥንትም ከጠዋትም መሰረቷም ኢትዮጵያም ያሰኛት ኢየሱስ ክርስቶስ ናት። የኢየሱስ ክርስቶስ ሀገር ናት። ማንም ሊቀይራት አይችልም። የእመቤታችን አስራት ሀገር ናት። ስለዚህ እህተ ማርያም ላይ የሚደረገው ሙከራ ምናልባት እግዚአብሔር በቃ ባለ ሰዓት እሰናበታለሁ። ግን ልንገራችሁና አንድ ነገር፣ ይህን ሙከራ ለምታረጉ እኔ በሰው እጅ እንደማልሞት እነግራችኋለሁ። እናንተ ገንዘብም እየተከፈላችሁ እንደዚህ ሙከራ አድርጉባት ተብላችሁ የምትባሉ አትድከሙ። ይሄ ትምህርት ይሁናችሁ። ቤቴ ድረስ መሳሪያ ይዘው ገብተው እንዲሁ ተሽከርክረው ተሽከርክረው ነው የወጡት። እግዚአብሔር ይቅር ይበላችሁ። ግን ትምህርት የሆነን ዘንድ ለሁላችንም ልንረዳው ይገባል። እኔ ቃሊቲ ማረሚያ ቤት በነበርኩበት ሰዓት እጅግ ያሳዝናል ያየሁት ነገር። በዛች 3 ቀን ቆይታዬ ቶሎ ብዬ ለሴቶቹ መልእክቶቼን አስተላልፌያለሁ። በእውነት በእስር ቤት ውስጥ ያየሁት ጉድ እንደው በትንሹ ልናገር ልበልና 30 እስረኞች አለን በአንድ ክፍል ውስጥ፣ ላይና ታች ነው የምንተኛው። 30 አይጥ አለ ለእያንዳንዳችን አንዳንድ ስጦታ። የሚያሳዝነው ነገር እንደ ድመት ቀን ሲዘዋወሩ በትክክል ታያቸዋላችሁ። አልጋ ውስጥ ሁሉ ገብተው ይተኛሉ። ጣራ ላይ ብቻ አይደለም የሚሄዱት። 30 በእስረኛው ልክ፣ በአንድ ክፍል ላለው እስረኛ ልክ 30። የኔ ይሄ ማጣራት ስራዬ ስለሆነ ማለት ነው። ምንድን ነው ያለው? ምንድን ነው የሚመለከው? ማን ነው እዚህ እስር ቤት ውስጥ ቁጭ ብሎ ለአጋንንት ተገዢ የሆነ? ያ የኔ ማጣራት ስራ ነበረ። በክርስትና ሃይማኖት ያሉ ኢትዮጵያኖች ምን ያህል በእምነት እንደደከሙ፣ የዘወትር ጸሎትና ውዳሴ ማርያም ለማንበብ የነበረውን ነገር እኔ ነኝ ያየሁት። በሰዓቱ ግን እናገራለሁ። ይሄ ሁሉ የሰው ልጅ እግዚአብሔርን ከመርሳቱ የተነሳ፣ እግዚአብሔርን መንገዱን ከመጥፋቱ የተነሳ የሰይጣንን መንገድ መበብረጡ ነው። ዛሬ የሰው ልጅ የእግዚአብሔር አምላካችንና የሰይጣንን ጸጋ መለየት ያልተቻለበት ነው። ዲያቆን ነኝ ተብዬዎች እንኳን ይሄን መለየት አልቻሉም። ግን መለየት ብቻ ሳይሆን ሲመጡ መጀመሪያ በድቅንናቸው ሲመጡ አንዳንዶች፣ ሁሉም አይደሉም፣ አንዳንድ ዲያቆን ተባዮች ሲመጡ በገንዘብ በሹመት የመጡ ናቸው። ለጥቅም ለማጥፋት ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን አጥፉ ነው የተባሉት። ያንን መርህ ይዘው ነው የማይረባ የኮንዶሚኒየም ቤት flat ይሰጣችኋል ተብለው የሚባሉ፣ ፀሐይ ሪል ስቴት ውስጥ አንዱን flat ይሰጥሃል ተብለው ቃል የሚገባላቸው። በጣም የሚያሳዝነው አሁን ሰሞኑን በድረገጽ ላይ የወጡ እህተ ማርያም ጠንቋይ ናት እንዲህ ናት ያሉ ዲያቆናት እግዚአብሔር ይቅር ይበላችሁ። እኔ በእርግጥ ወንጌልን የሚሰብኩ ወንጌልን የሚያስተምሩ አከብራለሁ። እግዚአብሔርን የሚነኩ ወላዲተ አምላክ ምልጃዋን የሚንቁ ግን አለቃቸውም። ያም የማለቃቸው በጸሎቴ ነው። እግዚአብሔር ሆይ ከኔ ጋር መሆንህን አሳያቸው ኃይልህን ብዬ። ዲያቆን ተብዬዎች ግን በአሁን ሰዓት ህዝብ እንዲድን አይፈለግም።
አዳምጡ ይሄንን። ህዝብ እንዲድን አይፈለግም። ህዝብ እንዲድን አይፈለግም። ኃይለኛ ስብሰባ የሚካሄድ፣ ኃይለኛ ንግግር የሚሄደው ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ነው። ቁልፍ ቁልፍ ቦታ ተቀምጠዋል። ሳልናገር ስማቸውን ሳልጠራ ራሳቸው ቱክ እያሉ መነሳት ጀምረዋል። እሰየው፣ ራሳችሁን ነው የምታሳውቁት፣ እኔን አይደለም። ግን ራሳችሁ ምን ያህል ሰው እንደያዛችሁ አስተውሉ። አንድ ራስን ይዞ መጥፋትንና ህዝብን ይዞ መጥፋት በሰማይ ቤት ያስጠይቀናል። ሃይማኖታችን ዛሬ ተለያየ ሆኗል። እኔ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖቴ፣ ስለ እመቤታችን፣ ስለ ቅድስተ ቅዱሳን፣ ስለ ቤዛዊተ ዓለም ምልጃ ስለተገለጸችልኝ፣ እንዴት እህተ ማርያም ተገለጸችልኝ? አዎ ተገለጸችልኝ፣ ታናግረኛለች። መከራው በዛ፣ ስደቱ በዛ፣ ረሃቡ በዛ፣ ለቅሶ በዛ፣ በዝምታ ያለ ለቅሶና ጸሎት በዛ። እግዚአብሔር ህዝቡን እንዴት ያናግር ታዲያ? ወርዶ ያናግረን? በዚህ ዘመን ምን መጣብን? አሳሳች አሳሳች የሆነውና ያልሆነውን ራሳችሁ ህሊናችሁ ይንገራችሁ። ግን አሁን እኔ ትልቁ ነጥቤ ለመግደል ውር ውር የምትሉ እኔን ማለት ነው፣ እንደው ትምህርት ይሆናችሁ። ይህ ስድስተኛ የዛሬ ማለት ነው። ከዚህ በኋላ አንድ ይቀረኛል። ከዚህ በኋላ ደግሞ አንድ ሞክር ተብለህ የምትላክ ማን እንደሆንክ ደግሞ በሰዓቱ ቀኑ ሲደርስ ይነገረኛል። ምንም ጥቅም አታገኙ። ምንም የውስጥ ህሊና እረፍት የላችሁ። እንደ እብድ መንገድ ለመንገድ እየዞራችሁ ማውራት ትጀምራላችሁ። እኔ አንድና አንድ ነው። ስለ አምላኬ ክብር እናገራለሁ። ታሪኬንና መዓዛዬን የቀየረ አምላክ እናገራለሁ። ለሱ ምን ይሳነዋል? ለእንጨት ትመሰክሩ የለም? ሌላውን ተዉትና ነጭ ላደረገላችሁ ነጮች እርዳታ እንደዚህ ያደረጉ ብላችሁ የምታወሩ አላችሁ አይደል? ቀይ መስቀል ይሄን አደረገልኝ፣ የካቶሊክ ድርጅት ይሄን አደረገልኝ፣ የጴንጤ ድርጅት ይሄን አደረገልኝ፣ መሐመድ ይሄን አደረገልኝ። እንዴ ይሄ እኮ የጌቶች ሁሉ ጌታ የነገስታት ንጉስ እኮ ነው። የድንግል ማርያም ልጅ ነው። ከሱ በላይ ማን አለ? ከሱ በታች አለን የምትሉ ወደ ሰማይ ከፍ ብላችሁ ተመልከቱ። ይቅርታን እንጠይቅ። ቤተ ማርያም መግባትና መውጣትሽን በጣም ሀሳብ ይሆንብናል። እግዚአብሔር ነው የኔን መውጣትና መግባት የሚያየኝ። የሚያስፈልገኝም የሚጎለኝንም ኃጢአቴንም ሁሉ ታግሶ ያለ እግዚአብሔር ነው። እኔም የዲያቆናት፣ ሊቃውንት፣ ጳጳሳት፣ ቆጶሳት ቆመው ስለኔ 10 ጊዜ ቢለፈልፉ እጅግ ታህል አይሰማኝም። ግን ማንነታቸውን እየነገሯችሁ ነው። ስራቸውና አቋማቸውን እየተናገሩ ነው ያሉት። ይችን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ለማጥፋትና ሌላውን ሃይማኖት ለማስፋፋት የሚደረግ፣ ምክንያቱም አልጠፋለች አልጠፋለች አልወድምላሽ አጠፋም ተብያለሁ፣ አልጠፋም ነው እንግዲህ። በቃ እንግዲህ ያው በኢትዮጵያ ላይ አልቃሽ አስለቃሽ ጠፍቷል ተብሏል። እንግዲህ እናንተ መቀነታችሁን አስራችሁ ራሳችሁ እሪ በሉ። እንግዲህ የዚችን ሃይማኖት መጥፋት የምትፈልጉ እንዴ፣ ይቺ ሃይማኖት እኮ ይቺ ቤተክርስቲያን ስንቱን ተረክባለች። ወደ ዋናው ነገር ልመለስና ስለ አንዋር መስጊድ ማለት ነው። እስቲ እንደው አንድ ጥሪ ላርግና መልስ ከተመለሰልኝ። አንዋር መስጊድ ሁለተኛ ልጣራ። መልስ የለም። ከአንዋር መስጊድ መልስ የለም።
እሺ፣ በአንዋር መስጊድ ላይ የምትሰግዱ አሁን አላችሁ። አዎ፣ መስጊዱ ጋር የምትሰግዱ እስቲ እንደው ራሳችሁን እንደው ከመሳደብ በፊት፣ እንደምትሳደቡ አውቃለሁ። ያው ስድባችሁንም ደግሞ እግዚአብሔር ይቅር ይበላችሁ። የኔ አምላክ እንዲህ ነው የሚያስተምረኝ። ግደይ አይለኝም፣ ረጂ አይለኝም። አረ እንደዚህ አይነት እኛ ሃይማኖት የለንም። ፍቅር ስጡ ነው የሚለው። ቀኝህን ቢመታ ግራህን ስጠው ነው የሚለው ቃሉ የኛ። እስልምና ኢትዮጵያዊነት አይደለም። ኢትዮጵያዊነት እስልምናነት አይደለም። እስልምና በኢትዮጵያ ላይ በስደት የገባ ሃይማኖት ነው። ይሄ ማንም አይክደውም። እንዴ ግልጽ ነው። ታሪኩም ይለዋል። አያት ቅድመ አያቶቻችሁን ብትጠይቁ ያለ ነው። ካለባበስ ጀምሮ አሁን በሙስሊም ህብረተሰብ ውስጥ ያላችሁ ካለባበስ ጀምሮ ምናችሁ ነው ኢትዮጵያዊነታችሁን የሚያሳየው? ካለባበሳችሁ ጀምሮ ምንድን ነው ኢትዮጵያዊነታችሁን የሚያስመስለው? በቀን ሰባት ጊዜ ትሰግዳላችሁ። ልጆቻችሁንም በየመስጊዱ እየወሰዳችሁ ታስተምራላችሁ። ምን በቤታችሁ ለውጥ እስቲ አመጣችሁ? እስቲ ተናገሩት። ለኔ አይደለም፣ በድረገጽ ወጥታችሁ አይደለም፣ ራሳችሁ ህሊናችሁን አጠይቁት። እስቲ ይመልስላችሁ። እንዴ ብትታመሙ እኮ ጸበል ነው የምትመጡት። ቅድስት ቤተክርስቲያን መታችሁ እኮ ነው የምትጠመቁት። መምህር ግርማ ወንድሙ ላይ ስንት የእስልምና ሃይማኖት ናችሁ ስትመጡ የነበራችሁት? ምክንያቱም መፍትሄ ስለሌለ እዛ፣ ምክንያቱም የያዛችሁት አምላክ ብላችሁ የምትሉት አምላክ አይደለም፣ ሆኖም አያውቅም፣ ሊሆንም አይችልም። ከሱ በላይ አምላክ አለ። የተዋህዶ አምላክ አለ። የቀራንዮ አምላክ አለ። የድንግል ማርያም ልጅ አምላክ አለ። ምንድነው በቀን ሰባት እየሰገዳችሁ ኢትዮጵያን ምን አደረጋችሁላት? እስቲ እዩት ራሳችሁ። ምን አመጣችሁ? ምን ለውጥ መጣ? በቤታችሁ ምን ለውጥ መጣ? ጫት እየተቃመ አይደለም ያለው? ቡናችሁ እየጠጣችሁ አይደለም ያላችሁት? የእናንተ አምላክ አሁንም ጫት ቃሙ እያላችሁ አይደለም ያለው? ቡና ጠጡ እያላችሁ አይደለም? ከዚህ ሃይማኖት የወጣውን ግደሉ አይደለም የሚላችሁ? በጭራሽ። የተዋህዶ አምላክ እንደዛ አይደለም። አልዓዛርን ከሞት ያነሳ፣ የአልዓዛር እህቶች ሲያለቅሱ የእስራኤል አምላክ ድምፃቸውን ሰማና ምን እንደሚሹ ጠይቋቸው አልዓዛር ተነስ ብሎ ያስነሳው። የእናንተ አምላክ ከሙት አያነሳም። በቀን ሰባት እየሰገዳችሁለት ምንም ምልክት አያሳያችሁም። እስቲ ራሳችሁ ህሊናችሁ ጠይቁት፣ ተንበርከኩና እውነት መልስ ከተሰጣችሁ እውነት የያዝነው አምላክ እውነተኛ ነው ወይ በሉት። የእናንተ አምላክ እስቲ ሶስት ምልክት ከሰጣችሁ እንይ። አይሰጣችሁም፣ አይችልም ሶስት ምልክት መስጠት። ሶስት ምልክት በትክክል የሚሰጥ የእግዚአብሔር መንፈስ ቅዱስ ብቻ ነው። ጸበል ቦታ ላይ በየጸበል ቦታው የምትታዩት እናንተ ናችሁ። በየዋህነት በዚህ ሃይማኖት ውስጥ የገባችሁም አላችሁ። እግዚአብሔር በሰዓቱ የሚያወጣችሁም አላችሁ። ምንም የማታውቁት በቤተሰብ ፍራቻ፣ በፍራቻ፣ ኧረ መፍራት አያስፈልግም። በቃ አለ የእስራኤል አምላክ። ከእንግዲህ ወዲህ በኢትዮጵያ ላይ ለማን ነው የሚሰገደው? ስሙ ስለጠፋብኝ ነው። መሐመድ ነው። በኢትዮጵያ ላይ ከእግዚአብሔር አምላካችን በስተቀር በኢትዮጵያ ላይ ሌላ ስግደት በቃ፣ የእስልምና ስግደት በኢትዮጵያ ላይ በቃ ተብለናል። ለምን ይሄ ተባለ ብላችሁ ኮረንቲ እንዳትጨብጡ። መብራት ደግሞ ይጠፋል አንዳንድ ቀንም በየቤታችሁ ከገባችሁ ያልኩት። አትፍሩ። ሃይማኖቴን ብቀይር እገደላለሁ፣ ቤተሰቤ ማን ነው የሚገለው? እስቲ እስከ ዛሬ ድረስ ይሄን ሁሉ ጊዜ ስታመልኩት የያዛችሁትን ይሄን ሁሉ ጊዜ ስታመልኩ ምን በህይወታችሁ ለውጥ አመጣችሁ? ቁርአናችሁ ላይ እንዳታነቡ የሚል ትእዛዝ ሁሉ አለ። ቢከፈትና ቢነበብ ስለ ድንግል ማርያም የሚመሰክር ነገር የለም አለ። ለምን አታንብቡ ይለዋል። እሺ አታንብቡት። እስቲ እውነት አንተ የምናመልክህ አምላክ በሉት። እውነተኛ መሆንን እህተ ማርያምን የምናሳምንበትን ወይም ደግሞ ከስህተቷ የምንመልስበትን በሉት። ግለጽልን ብላችሁ እስቲ ጸሎት ያዙ። በጸሎት ካላችሁ ሱባኤ የምታውቁ ከሆነ እኔ ብዙ ጊዜ የእናንተን ጸሎት የማውቀው ጫት ተይዞ ነው። እንዴት አይነት ጸሎት ነው? እኔ በጫት ላይ የሚመጣው ስድስት ቀንድ ያለው አውሬ ነው። በጣም እየተጨሰለት የዕጣኑ መዓዛ ራሱ የማይረባ። ኢትዮጵያኖች ሆናችሁ ሌላ ሃይማኖት ምን ይሉታል? እነ ሳውዲ አረቢያ እነ ሌሎች እነሱ የራሳቸው ነው። በኢትዮጵያ ምድር ላይ ግን ይህ አይነት ሃይማኖት ምን ይሉታል? መልስ የላችሁም። መልስ አግኝታችሁ አታውቁም። አሁን ያው ምናልባት ዶክተር እንትና ምናምን ምናምን እኔ እነሱ ስለ እነሱ መዘርዘር የለብኝም። ስለያዛችሁት አምላክ ነን አምላክ አለን ብላችሁ ስለምትሉት ማለት ነው። አዎ ተሸፋፍኖ መሄድ እሰየው ደስ ይላል። ግን ምን ያህላቻችሁ ናችሁ የልባችሁን እርካታ ያገኛችሁ? እስቲ የያዛችሁትን አምላክ ጠይቁት። እስቲ ወደ ሰማዩና እስቲ እውነተኛውን አምላክ ተገለጽልን በሉት። አናግረን፣ መሀይሞች ነን በሉት። መሀይም ነን እኛ የሰው ልጆች መስመር የሳትን ነን። ከመስመር ግን የእግዚአብሔር ቃል ያመጣናል። የእስልምና ሃይማኖት በስደት የገባ ሃይማኖት ነው። በስደት ሲገባ ደግሞ ይቺ ምድር ኢትዮጵያ የእመቤታችን አስራት ሀገር ናት። መብርሃን ደግሞ መቀበል ልምዷ ነው። በሀገሯ ላይ ተቀብላ አስተናገደች። ስንት ሐዋርያት ያላት ናት ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት። ስንት በስውር ያሉ አባቶች አሏት። እግዚአብሔር ስሙ የተመሰገነ ይሁን። አሁንም በዚህ በእስልምና ሃይማኖት ያላችሁ ስግደታችሁ በቃ። የምትሰግዱለት አምላክ መልእክት የለውም፣ ኃይል የለውም፣ አቅም የለውም። አቅም ያለው የቀራንዮው አምላክ ሞትን ድል አድርጎ የተነሳ አብ ወልድ መንፈስ ቅዱስ ነው። ይሄንን አትክዱም። ብዙዎቻችሁ ታውቃላችሁ ጸበል ቦታ ላይ እየሄዳችሁ እንደምትድኑ። ዛሬ ግን ክርስቲያን መዳኛ አለ ቢባል መስጊዳችሁ ውስጥ ሳይሰልም አታስገቡትም አይደል? አያችኋት ተዋሕዶን ግን ምን እንደምትመስል አያችኋት? ቅድስት ቤተክርስቲያን ምን እንደምትመስል ሁሉንም ተቀበለች። እንደያመላችን ተቀበለች። እግዚአብሔር ስሙ የተመሰገነ ይሁን። እህተ ማርያም ይህንን ነገር ወጥታ መናገር አለባት፣ ግድ ነው።
ለቆመልኝ አምላክ፣ ለእኔ ብሎ ለሞተልኝ አምላክ፣ ሞትን ድል አድርጎ ለተነሳ አምላክ ይህም ያንሰዋል። ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ብዙ ቅዱሳን አባቶች ያፈራች ናት። በእስልምና ሃይማኖት እነማን ናቸው ያሉት? ክርስቶስ ሳምራ፣ ኢትዮጵያዊቷ ክርስቶስ ሳምራ እግዚአብሔር አምላክ ሆይ አለች። ከሰይጣን ሳጥናኤል ልታስታርቅ ከእግዚአብሔር ጋር እርቅ ሰላም እንዲመጣ እንዳንቺ ያለ አልነበረም አይመጣም ነው ያላት። ልታስታርቅ ኢትዮጵያዊቷ ክርስቶስ ሳምራ። ጻድቁ አባታችን አቡነ ተክለ ሃይማኖት በአንድ እግራቸው እየቆሙ ስለ ኢትዮጵያ የጸለዩ፣ ዛሬ የእነሱ ጸሎት ነው እኔን ያቆመኝ። ስንት የቅዱሳን አባቶች ጸሎት ነው እህተ ማርያምን አቆሟት ያለው። እወጣለሁ እገባለሁ። እስቲ እውነት የያዛችሁት ዛሬ በቀን ሰባቴ የእስልምና ሃይማኖት እምነት ተከታዮች በቀን ሰባቴ እየሰገዳችሁ ምን ለውጥ መጣ? አእምሯችሁን ልቦናችሁን ጠይቁት። ውስጣችሁ ምን ሰላም አገኛችሁ? የያዛችሁት አምላክ ምን ምልክት አሳያችሁ? እግዚአብሔር መልሱን ልስጥ ለሁሉም ለህዝቡ። ኢትዮጵያ ህዝብ የኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታይ ብቻ አይደለም እግዚአብሔር አምላክ ሊያድን የመጣው። ህዝብን በአጠቃላይ ሊምር ነው የመጣው። ግን በዚህ ሃይማኖት ውስጥ መሪ ነን ብላችሁ የምትቀመጡ የውሸት ህዝብን የተንጋደደ መስመር ውስጥ ይዛችሁ የምትገቡ ወዮላችሁ ተብላችኋል። ወዮላችሁ ህዝብን ሰባት ጊዜ የምታሰግዱ፣ ለጣዖት የምታሰግዱ። አሁንም ይህንን እናገራለሁ። በኢትዮጵያ ላይ የእስራኤል አምላክ ይህን ብሏል። የእስልምና ስግደት በቃ። የመስጊድ አይነት ተዥጎርጉሯል በኢትዮጵያ ላይ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን ለማጥፋት ነው። ምንም አትድከሙ፣ አትጠፋም። ከውስጥ ስንት የዋሆች አላችሁ። በየዋህነት የምትጓዙ የእስልምና ሃይማኖት እምነት ተከታዮች አላችሁ። የእስራኤል አምላክ እውነተኛ ወደ እውነተኛ መንገድ ምራን በሉት። ወደ እውነተኛ እውነተኛ አምላክ እስቲ ተገለጽልን በሉት። ሙሴንም አናግሯል። አብርሃምንም ጣዖት አምላኪውን እግዚአብሔር አናግሮ መስመር ከቷል። ወንድሞቼ እህቶቼ፣ በእስልምና ሃይማኖት ያላችሁ የምትሰግዱት ለጣዖት ነው፣ ለእውነተኛ አምላክ አይደለም። የያዛችሁት አምላክ እውነተኛ አምላክ አይደለም። እንዲሁ ነው የምትደክሙት ያላችሁት። ወደ እውነተኛው አምላክ ጠይቁ። እጃችሁን ዘርግታችሁ ጠይቁ። ልባችሁም ይከፈት። ልብን ድንጋይ አድርጎ ሳይሆን ልብን ከፍቶ። እመቤታችን ከዛም መሀል ልጆች አሉኝ ትላለች። በላይ ደግሞ ቁጭ ብለው ያሉ የሰው ልጆችን ለሰይጣን እያዘጋጁ ያሉ እጅግ ብዙ አሉ። የበላይ ሆነው ቁጭ ብለው ሰዓታቸውን እየጠበቁ ነው። ስንቱን ህዝብ እያዘጋጁ ለአውሬ አፍ ሊወረውሩ። ወደ አውሬ አፍ ከመወርወር ይጠብቀን እግዚአብሔር አምላክ። እናንተንም እህተ ማርያም እንዲህ አለች እንዲህ አለች ተብሎ ቢባል እንዴ ገና ከፈለክ በአደባባይ እወጣልሃለሁ። ወደ እውነተኛው መንገድ እንሂድ። መደነቋቆር አይሆን። ሁሉም ለገንዘቡ ነው የሚሮጠው ያለው። ሁሉም ለጥቅሙ ነው የሚሮጠው ያለው።
ይሄ የለም፣ ይሄ ጎድሏል፣ ይሄ ጠፍቷል የሚል ብቻ ነው ያለው። ይሄን ገንዘብ ሙሉ፣ ይሄን ሙሉ ገንዘብን ሰጥታችሁ ድነት አገኛችሁ? ለውጥ አያችሁ? እግዚአብሔር ድንቅ አምላክ ነው። መልስ እሰጣችኋለሁ ብሏል። ለጠየቀኝ ከዚህ ቪዲዮ ቀጥሎ ለጠየቃችሁት መልስ የአብርሃም አምላክ ይሰጣችኋል። ስለያዛችሁት እምነት፣ ስለያዛችሁት ስም፣ ስለምትሰግዱለት ጠይቁት። ትክክል ነው ወይስ አይደለም ብላችሁ። አሁንም ይሄንን ህዝብ፣ የዋሁን ህዝብ ዝም ብላችሁ የምታሰግዱ፣ በጥቅም ያለቃችሁ ህዝቡን አታስቱ። እናንተም ወደ እግዚአብሔር ቤት ተመለሱ። በኢትዮጵያ ላይ መስጊድ አይኖርም፣ መስጊድ ይነሳል። ምልክቶችንም ታያላችሁ። መስጊዶችንም እራሳችሁም ታፈርሱታላችሁ። እግዚአብሔር በመስጊዶች ላይም ቁጣውን ያሳያል። የምታስተውሉ አስተውሉ። የተባልኩትን ነው የምናገርላችሁ። እግዚአብሔር በመስጊዶች ላይ ቁጣውንም ያሳያል። ራሳችሁን መስጊዱን የምታፈርሱ ትኖራላችሁ። እጅግ ብዙ። እግዚአብሔር መሐሪና ይቅር ባይ ነው። ያቺ የቁጣው ሰዓት ከደረሰች ግን በምጥም ላይ ያለችም እናት አትተርፍም፣ አራስም ልጅ አይተርፍም ቁጣው ሲመጣ። ዛሬ የምንደራረገው እርስ በርስ፣ እርስ በርስ ያለው ባዕድ አምልኮ ውስጥ ያለን ዛሬ በእስልምና ነን ብላችሁ ስንት ጠንቋይ ቤት የምትሄዱ የላችሁ? የምታስጠነቁሉ የላችሁ? ገበያችሁ እንዲበዛላችሁ ስንት የጥንቁልና ነገር የምትሰሩ የላችሁ? የምታስቀብሩ በራችሁ ላይ የላችሁ? ሱቃችሁ ላይ የምታስረጩ የላችሁ? Target ኡ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታይ ወደ እናንተ መጎተት ነው። ኧረ መብራን ጎትታ ወደ ልጆቿን ወደ ቤት ታስገባለች። ያስተዋላት። በዚች ሃይማኖት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ብዙ ጠላቶች ተነስተውባታል። አንዱም የእስልምና ሃይማኖት ተከታዮች ይችን ሃይማኖት ለማድቀቅ፣ ይችን ቤተክርስቲያን ለማጥፋት የምትሮጡ አላችሁ። ሁሉም ግን አይደሉም፣ ጥቂቶች አላችሁ። አትድከሙ። ይቺ ቤተክርስቲያን እንደገና ትቆማለች የተባልኩት፣ እንደገና ትነሳለች። በስውር ያሉ ቤተክርስቲያኖች ሁሉ በገሃድ ይወጣሉ። የተሰረቁ ጽላቶች ሁሉ ይገባሉ ቦታቸው። ንዋያተ ቅዱሳኖቿ ሁሉ ይመለሳሉ። ታሪኮቿ እየተቃጠሉ እንዲጠፉ የሚደረጉ ሁሉ መብርሃን ሌላ የተቀመጠ አለኝ ብላለች፣ ታወጣቸዋለች። ያንን ሁሉ እስክታዩ ድረስ አትጠብቁ። ይህን መልእክት የሰማችሁ ለምኑት፣ አምላክን ያሳያል። ቤተሰብ አትፍሩ። እግዚአብሔር ወይ የምትፈሩት ካለ አባቴን ወይ እናቴን ፈርቼ ነው ብላችሁ በሉት። ጸጥ ያደርግላችኋል። ትእዛዛችሁ እንዲቀበሉ ያደርጋል። ወደ እውነተኛው መንገድ ስትመጡለት። ማንም ሰው በዚህ ምድር ላይ ፍጹም የለም። ለእናቴም ለአባቴም በሉ። እኔ ለእስልምና እምነት ተከታዮች አላችሁ አውቃለሁ። ጸበል ትእዛዝ ሰጣችኋለሁ። ካመናችሁበት በድብቅ አድርጉት። ግን ያን ምልክት ካያችሁ በኋላ ግን ወደ ኋላ መሸሽ የለም። ውስጣችሁ የእግዚአብሔር ፍቅር እንዲያድር ተጠመቁ። አንድ ቀን በቃችሁ። የአማኑኤል ለታ ተጠመቁ። ግንቦት 28 ተጠመቁ። ተክለ ሃይማኖት ደብረ አሚን ብዙ የእስልምና እምነት ተከታዮች ናችሁ መታችሁ የምትጠመቁት። ግቡ ተጠመቁ። የአማኑኤል ዕለት ተጠመቁ። መጠመቁ እንኳን ባትችሉ እቤታችሁ በጆግ ውሃ ቅዱና እህተ ማርያም ያለችው እውነት ነው ወይ ብላችሁ እንዲህ ጆጉን እንደዚህ ይዛችሁ እስቲ የእህተ ማርያም አምላክ እግዚአብሔር ሆይ እውነት የቀራንዮ አምላክ ብለሃለች፣ የድንግል ማርያም ልጅ ብለሃለች፣ ታሪክ ስራ በሉት። በበሽታ ሁሉ የተያዛችሁ ነው የምነግራችሁ። የካንሰር ህመም አላችሁ ተብላችሁ፣ ይሄ ለእስልምና ሃይማኖት እምነት ተከታዮች ነው የምናገረው ይሄ መልእክት። በእስልምና ሃይማኖት ውስጥ ያላችሁ በበሽታ እያለቃችሁ ላላችሁ እህቶች ወንድሞች፣ ልጅ እምቢ ብሏችሁ ላለ ሁሉ አንድ ቀን ጥምቀት ግንቦት 28 ለእስልምና ሃይማኖት እምነት ተከታዮች በሙሉ ልጅ እምቢ ላላችሁ፣ የካንሰር ህመም ላላችሁ፣ እምቢ ላላችሁ፣ ልጅ እምቢ ላላችሁ ያችን ጆግ ጭንቅላታችሁ ላይ አፍሱበት። ድክመቴ ሁሉ ኃጢአቴ ሁሉ ታጥቦ ይውጣ በሉት። መስመርህን እንድስት ያደረገኝ ሁሉ ከላይ ላይ ታጥቦ ይውጣ በሉት። ከዛ ሶስት ብርጭቆ ጠጡ። ሌላ ምንም አትሉት። እራሳችሁ እኔ የምልክላችሁ ነገር የለኝም። እኔ ምንም ላልክላችሁ፣ ከራሳችሁ ከቧንቧችሁ ቀድታችሁ ማንም አያያችሁም። በቤታችሁ በሚስጥራችሁ አድርጉት። ይሄን ሶስት ብርጭቆ ውሃ ጠጡ። Paralyzed ሆናችሁ የተቀመጣችሁ እየተጠራጠራችሁ ግን አይደለም። እስቲ እውነት አለ አምላክ ብላችሁ በሉት። እውነት የያዝኩት አምላክ ስሰግድለት በቀን ሰባቴ የነበረው እውነተኛ አምላክ ነው? አይ አይደለም ብለህ የምትለኝ ከሆነ ከዚህ በሽታ ያንሳኝ በሉት። ቃል ቃል ነው ተብያለሁ። ግንቦት 28 ለእስልምና ሃይማኖት እምነት ተከታዮች በሙሉ የታዘዘ ጸበል ነው። ከዚህ እምነት ውጭ የሆናችሁ ግን አይደለም። እውነተኛውን አምላክ መንገዱን ሊያሳያችሁ ይሄ ሁሉ ጸበል የእመቤታችን ምልጃ ነው ይታዘዝላችሁ የተባለው። በቤታችሁ ሆናችሁ ማለት ትችላላችሁ። ሌላው ልጅ እምቢ ላላችሁ በእስልምና ሃይማኖት እምነት ተከታዮች ልጅ እምቢ ላላችሁ ጠዋት እና ማታ ወደ መጸዳጃ ቤት ስትሄዱ ከዛች ከጆግ ላይ ጠብ አድርጋችሁ ሴቶች ማህፀናችሁን ታጠቡ። ይነሳላችኋል ተብላችኋል። መካድ ግን የለም። ብትክዱ የአብርሃም አምላክ ይክዳችኋል። እህቶቼ ብዙ ህመምተኞች እንዳላችሁ አውቃለሁ። ይህ ጸበል የታዘዘው ግን ለእስልምና ሃይማኖት እምነት ተከታይ ብቻ ነው ተብያለሁ። ግንቦት 28 2010። ምግብ በላችሁም አልበላችሁም፣ ጠዋትም ሆነ ከሰዓት ሆነ ማታም ሆነ አርጉት ተብላችኋል። ያን ድንቅ ነገር ግን ታዩ ዘንድ የእግዚአብሔር ፍቃድ ነው። ይህንንም መልእክት አስተላልፍ ዘንድ ግድ ነው። እስካይ ድረስ በየጸበል ቦታው ስትሄዱ እውነት ደግሞ ብዙ ጊዜ እኔ በማገልገልበት በአገልግሎት ጊዜ 2008 ላይ በእርግጥ ከ2008 የሆነ ሰዓት ጀምሬ የእስልምና ሃይማኖት እምነት ተከታዮችን አላስተናግድም። ሌላ እምነት ተልእኮ ያላቸውንም በሌላ ሃይማኖት ተልእኮ ያላቸውንም አላስተናግድም። ማተብ ያደረጉ ክርስትና ስም ያላቸው በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑትን ብቻ ነው። ምክንያቱም የታዘዝኩት እንደዛ ስለሆነ። ግን ምንድነው ወላዲተ አምላክ ያለችው? በዚህ መሃል የኔ ልጆች አሉ ብላለች። ልጆቼን ማውጣት እፈልጋለሁ ብላለች። የዋሆች አላችሁ፣ ብዙ የዋህ እህቶች አላችሁ በእስልምና ሃይማኖት ውስጥ።
ክፋት የሌላችሁ አላችሁ። ካያችሁ ባንዴ የምታምኑ አላችሁ። ይሄ ጸበል ታዟል። አንድ እጁ ያችንም ጆግ አይ የለም ያንሰኛል ጨምር ካለ ጨምሩ፣ አድርጉት። ለቤተሰቦቼ ላድርገው ይበሉ፣ አድርጉት። ለእናቴ፣ ለአባቴ፣ ለእህት፣ ለወንድሞቼ ብላችሁ አድርጉት። እኔም ግንቦት 28 ጠቅላላ በእስልምና ሃይማኖት እምነት ውስጥ ያሉ ኢትዮጵያውያንን በእነሱ ስም 3 ብርጭቆ ጠጣለሁ። ጥምቀትም አለኝ። ህዝብህን መልስ፣ ወደ እውነተኛው መንገድ ምራ ብለሽ ተጠመቂ ተብያለሁ። ይህንንም አሁን ያሳለፍነውን ወር ሚያዝያ 28፣ 29፣ 30 ጥምቀት ነበረ። ይሄ ያላመነ ያመነ ላላመነ ሁሉ ይጠመቅለት ነው የሚለው። ይሄን ደግሞ ምክንያቱም ሙስሊም ተከታዮች አላችሁ፣ አንዳንድ መልእክቶች አለ የደረሰኝ፣ እኔም ደግሞ ማቃችሁ አላችሁ። መምጣት እየፈለጋችሁ የምትፈሩ፣ መናገር እየፈለጋችሁ የምትፈሩ አላችሁ። ይሄ ኃይል ነው፣ ብርታት ነው። እግዚአብሔር ያደርጋል። እመኑ። ካመናችሁ ትድናላችሁ። ያቺ ጆግ ታሪክ ትሰራለች። ያቺ ጆግ ግን የምትሰራው በጥርጥርና በስድብ አይደለም። እንድትድኑ የታዘዘላችሁ ጸበል ነው። እግዚአብሔር ይርዳችሁ። እኔም ደግሞ በተሰጠኝ አቅም እኔን ከጠፋሁበት ያመጣኝ አምላክ ለእሱ ልታዘዝ ግድ ይለኛልና እናንተም ይህንን ጸበል እንድትድኑበት እኔም የበኩሌን አደርጋለሁ። ምክንያቱም ኢትዮጵያኖች ናችሁ፣ ወገኖች ናችሁ። ሌላው ህዝብ ማለት አይደለም አይደለም ያልኩት፣ መጀመሪያ ኢትዮጵያን የተባልኩት፣ ከዛ ይቀጥላል ዓለም። መጀመሪያ ግን ኢትዮጵያ መጽዳት አለባት። እናንተንም መብርሃን በመሃል ያላችሁ እያሰበቻችሁ ስለሆነ እንዴትም ተሳደቡት ምንም በሉት እኔ ባታረጉትም በዛ ቀን እንደማረገው ግንቦት 28 2010 ትእዛዙን እንደምፈጽመው እንድታውቁ። ይሄ ለእስልምና ሃይማኖት እምነት ተከታይ በሙሉ አይናችሁ እንዲገለጽ ከጠፋችሁበት እንድትመለሱ የተሳሳተውን ሁሉ እግዚአብሔር ሊምር መሆኑን እንድትረዱ የእመቤታችን ምልጃ እንድታውቁ ታሪኳ ኢትዮጵያ ጥንት ነው። በጸሎት የኖረች ሀገር ናት። እግዚአብሔርን በማምለክ የእመቤታችንን ምልጃ፣ የመላእክትን ተራዲነት፣ የቅዱሳንን፣ የጻድቃን፣ የሰማዕታትን፣ የሐዋርያትን፣ የነቢያትን ድንቅ ነገሮች የምትመሰክር ተዋህዶ ሃይማኖት ነች። ከኋላ ያመጣ ዓይን ያወጣ እንዳይሆን እዚሁ ያላችሁ ህዝቦች ይቺ ሀገር ስትጸዳ እናንተ ወደ ኋላ እንዳትቀሩባት ነው ይሄ መልእክት የሚተላለፈው። ያን ምልክትም ካያችሁ በኋላ ግማሾቻችሁ በህልምም እንደምታዩ ነው የተነገረኝ። ህልም ምልክት ሁሉ ታያላችሁ። እሺ እህተ ማርያም፣ እስላም ቤተሰቦች፣ እስልምና ሃይማኖት ውስጥ እምነት ቤተሰቦች አሉ። እኔ ክርስቲያን ነኝ፣ እኔ መጠመቅ እችላለሁ ወይ? ትችላላችሁ፣ ትችላላችሁ። ግን በጸሎት ብርቱ ካልሆናችሁ በጣም አስቸጋሪ ነው። እናንተ መጀመሪያ በጸሎት ብርቱ መሆን አለባችሁ፣ የእነሱን ጸበል ልትጠመቁ። እኔ ብርቱ ሆኜ ሳይሆን ትእዛዝ ስላለኝ አርግ ይሄን የተባልኩ በእመቤታችን ምልጃ እሷ ራሷ ንግስቲቷ ስለምትቆምልኝ ነው። እግዚአብሔር ድንቅ አምላክ ነው። ገና ብዙ ርቄ እሄዳለሁ።
የያዝኩት አምላክ ረቂቅ አምላክ ነው። የጠቢቡ የሰለሞን አምላክን ይዣለሁ። እኔ ግንቦት 1 ላይ ስናከብር ክርስቶስ ሰምራ እኚህ አባት 40 ዓመት የዘጉ አባት ያችን ደውል ሲያደርጉ ተደናግጬ ነበር። የቤተ ክርስቲያኑን ሕግ ጥሼ ይሆን? መስመር ስቼ ይሆን? ታዝዤ ነው እዛች ክርስቶስ ሰምራ ላይ እንድንዘምር። እመብርሃን ላቁም ላቁም ብዬ ስላት አይቆምም ቀጥል ነው ያለችው። ቪዲዮ ላይም ሰምታችሁታል። 40 ዓመት ክርስቶስ ሰምራ ቤተክርስቲያን መዝሙር ተሰምቶ አያውቅም። ይገርማል እኮ። መዘምራን ቆሞ ዘምሮበት አያውቅም። ያሉትን ነው እኔ የማውቀው፣ የተነገረኝን ነው የሰማሁት የምናገረው። አሁንም እውነተኛውን ዝማሬ በኢትዮጵያ ላይ ይዘመራል። ያንን እንድንሰማ ደውሉንም ሰምተን እንድንወጣ እንድንሰበር እግዚአብሔር ይርዳል። አሁንም ለመጨረሻ ጊዜ የምናገረው ዲያቆን ነኝ ተባዮች ማለት ነው። ልጅ ቢንያም የምትባል፣ እኔ እንኳን ልጅ አልልህም፣ ያው ሰው ልጅ ብሎ ስለሚልህ እውነት አንተ ልጅ ነህ። እኔ ሲጀመር ልጅ የማውቀው ከማህፀን ውስጥ ያለ ነው ልጅ የማውቀው። ከተወለደ በኋላ ልጅነቱን ጨርሷል። አሁን ሰዓት ያለ ልጅ ማለት ነው። አንተ ብዙ ህዝብ ይዘሃል። እውነተኛውን መልእክት ከእግዚአብሔር እንዲሰጥህ ጠይቅ። በሩን ከፈትክ፣ እኔ ደግሞ እቀጥላለሁ። ማን ካኛለክ? የዛሬ 10 ዓመት ልጅ ቢንያም የምትባል ማለት ነው። እኔ አላውቅህም አይደል? እግዚአብሔር ግን ያውቅሃል። እኔንም አንተ ነህ። የዛሬ 10 ዓመት ታነቅ ታነቅ የሚልህ መንፈስ ነበር፣ ራስን እንድታጠፋ። ያ እርኩስ መንፈስ እስካሁን ድረስ አለ አብሮክ። ስለሱ እንኳን ለማጥፋት አትታገልም። እነዚህ መምህራኖችን ስትጋብዝ፣ መምህራኖች አሉ ብለህ ስብከት ስትማር ምን ተማርክ ታዲያ? ያንን ግደል ግደል ራስህን ብሎ የሚልህን መንፈስ እንዴት ነው የምታጠፋው? አሁንም እነግርሃለሁ እኔ ይሄን እርኩስ መንፈስ ከራስህ ካላጠፋኸው በጾም፣ በጸሎት፣ በስግደት፣ በጥምቀት፣ በንስሐ አንተ ከዚች ዓለም በህይወት የምትለየው ታመክ ወይ እንቅፋት መጥቶህ አይደለም። ራስህን ነው የምታጠፋው። ምክንያቱም ተዘጋጅቶልሃል እላይ ላይ ያለው አጋንንት። ያ ካንተ እንዲርቅልህ ጸልይ፣ አልቅስ። ምክንያቱም አንተን ሲኦል ይዞ መግባት ለሱ ምቾቱ ነው። እሱ የሰው ልጆችን የአዳምን ዘር በሙሉ ሲኦል ይዞ መግባት ለሱ ጀብዱ ነው። ስለዚህ አስጠነቅቅሃለሁ፣ አንተና አንተን መሳዮች እስቲ ውጡ፣ ሌሎችም ደግሞ በተርታ አቤት አቤት ይብላኝልኝ። እውነት ምን አይነት ታሪክ ይዛችሁ ልትሞቱ ነው? ውሸት። ግማሾቻችሁ እኮ ድቅናችሁን ያው ቅድም እንደተናገርኩት በጉቦ ነው፣ በጉቦ ነው። እህተ ማርያም ተወገዘች። ብትወገዝ እንዴ ልንገርህ እኮ ብወገዝ በማን ነው የምወገዘው? ማን ነው የሚያወግዘኝ? እናንተ አቤቱታችሁን ደብዳቤ ጽፋችሁ ቤተ ክህነት ነው የምታስገቡት። እኔ ደግሞ አቤቱታዬን ጽፌ ስለ ማርያም ፊት ቁጭ አደርጋለሁ። መልስ ስጭኝ አማላጅቷ፣ ወደ ልጅሽ ለምኝልኝ ብያልኩ። እንግዲህ የማን እንደሚቀድም እናያለን። ህዝብን ይዛለች። እኔ አልያዝኩም። እግዚአብሔርን ሁሌ የምምለው ይህንን ነው። ህዝቦችህን ተረከብ የእስራኤል አምላክ። እህተ ማርያም ታዋቂ ታዋቂ ሰዎችን ትናገራለች። ታዋቂ ታዋቂ ሰዎች የሚነገራቸውማ ብዙ ህዝብ ስለያዙ ነው። ብዙ ህዝብ እነሱን እንደ አርአያ እየተከተለ እግዚአብሔርን እየረሱ ስለሆነ ነው። አሁን ይህ ልጅ ቢንያም የሚባለው በዚህ tattoo በዚህ tattoo አድርጎ ራፐር ነው የሚመስለው። መስቀል እንደዚህ አንጠልጥሎ፣ ይሄ እነ ጄዚ የሚያደርጉት መስቀል አንጠልጥሎ ነው የሚታየው።
እና እሱ መጥቶ እሱ የጋበዘውን እንግዳ እንደዚህ ቢለኝ ደግሞ የሚደንቅህ ነገር ልጅ ቢኒያም፣ አቶ ቢኒያም ልበል፣ የሚገርምህ ነገር በቅዱስ ሚካኤል ቀን ነው ደግሞ ስለኔ ንግግር ስታደርግ የነበርከው። በጣም ነው የደነቀኝ እኔ ራሴ በጠባቂ በታዘዘልኝ መልአክ ቀን በዛ ቀን እኔን የሚናገር ሰው ቅጣት ያገኛል ተብያለሁ። የሚገርምህ ነገር ደስ ሲል እጅግ ገርሞኝ ነበር። ሁሌም ደግሞ በሚካኤል ቀን እጠይቃለሁ። ጸሎት አለኝ፣ የራሴ ጸሎት። እባክህ ቅዱስ ሚካኤል የእግዚአብሔር ልጆች ንገርልኝ ነው የምለው። እውነት ያንተን ተራዲነት ለሚጠብቁ ልጆች፣ በየቦታው ላይ ስለትን ለሚያስገቡ ልጆች ንገራቸው፣ አናግራቸው እላለሁ። እኔን ሲናገሩ እግዚአብሔር እንደሚያስቀይሙ ንገራቸው። በጣም ደነቀኝ። በሚካኤል ቀን አንተ ወጥተህ እኔን በመናገርክ አሁንም ሁሌም እናገራለሁ፣ ጠባቂ መልአኬ ሊቀ መልአኩ ቅዱስ ሚካኤል ነው። ገናናው ሚካኤል። ይኸውልህ ዛሬ ሊገሉኝ ሲወጡ ሲዘጋጁልኝ ሚካኤል ነበር የቆመልኝ። ግን መጣ ገባሁ ቤቴ። እግዚአብሔር ስሙ የተመሰገነ ይሁን። እኔን የሚጠብቅ አምላክ እናንተን የሚጠይቅ ይጠብቃችን፣ ይጠብቀን ሁላችንን። ስለዚህ አቶ ቢኒያም እውነት ነው የምልህ፣ እኔ ይቅርታ አያስፈልገኝም። እግዚአብሔር ግን ይቅርታ ያስፈልገዋል። ይቅርታ ብትጠይቅ ጥሩ ነው። ሰው ሆኖ የማይሳሳት የለም ፍጹም በዚህ ምድር ላይ ማንም የለም። ሌሎችም የምትነሱ ካላችሁ ማንም ደግሞ አንዱ መምህር ተብዬ እኔ መጽሐፍ ቅዱስ አውጥቼ ወንጌል የመስበክ ጸጋው የለኝም። እመብርሃን ልጆችሽን ከያሉበት እያስነሳሽ አንቺ በዚህ ጋር ገንቢ ትይኛለሽ፣ በዚህ ጋር ሊያጠፉ የሚመጡትን ደግሞ አፍልቀሽ ታሪክ ስሪ ነው ያልኳት። እየሰራች ነው። ወንድማችንን ቃለ ሕይወት ያሰማልንና በእውነት ቁጭ ብሎ መጽሐፍ ቅዱስ ጥቅስ እየሰጠ እኔም ተማርኩበት። ዛሬ ሰማሁት። እኔም ተማርኩበት። ማነው ዲያቆን? ማነው ያ? አባይነህ ነው። ዲያቆን አባይነህ ስምህ ራሱ እኮ ትልቅ ነው። አባይነህ ውስጥህ ጠባብ ነው። ድቅንና እንዴት አገኘኸው? ከየት መጣ ድቅንና? ይሄ ሚዛን ወድቀሃል። የእግዚአብሔርና የሰይጣንን አለመለየት ከየት ተቀበልከው? ድቅንናውን ሲጀምር በጉቦ ነው። እንዴት ትቀበላለህ በጉቦ? በእውነተኛ ማለት አትችልም። በእውነተኛም ቢሆን ትክክለኛ የእግዚአብሔርን ቃል ታውቀው ነበረ። ኮንዶሚኒየም ቤት እንሰጥሃለን አሉክ። አረ ይቅርብክ፣ ይቅርብህ። ድቁናውን ግን አስረክብ፣ ያንተ አይደለም። ይኸው እኮ እንዲግልጥ ነው የምትሉት። ገና ይመጣሉ እንዲግልጥ ሰው ሁሉ ተአምር ከኔ እስክትሉ ድረስ ራሳቸው ይመጣሉ። እኔ ደግሞ መናገሬን ደግሞ እኔ ማርያም አላቆምም። በቃ ስራዬ ነው። እስከ ዛሬ ድረስ ስታጠፉ ኖራችኋል። አሁን አይበቃም? ህዝብ እንዲድን አትፈልግም። አንተ አባይነህ የምትባል ዲያቆን አባይነህ፣ እንዴት ዲያቆን ልልህ እችላለሁ? አባይነህ እንዴት ሰው እንዲድን አትፈልግም? ተልእኮ ሌላ ስለሆነ አንተ በሰው ጸጋ ሁሌ እንደቀናህ ነው። እግዚአብሔርን ተንበርክከህ ብትጠይቀው እኮ ያለብስሃል፣ ከላይ እስከታች ያለብስሃል። እኔ ሌሎቹ ተናግረህ እንደምትተው እኔ የምተው አልተውህም። እኔ እየተንበረከኩ እየጸለይኩ የእስራኤል አምላክ የአብርሃም የይስሐቅ የያዕቆብ አምላክ እንቅልፍ እንዳይተኛ ያንተ ኃይል መሆኑን አሳየው ብዬ ነው የምለው። ምክንያቱም አንተም ብዙ ህዝብ ይዘህበታል። የእግዚአብሔርን ህዝብ ልቀቅለት፣ አስረክብ ለአብርሃም አምላክ። በጭራሽ አንተ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ገዳሟ ገብተህ ድቅንናውን እዛ አላገኘህም፣ በጭራሽ አላገኘህም። ሌሎቹ ስንት እውቅና ያላቸው ስንት ወጥተው ድንጋይን የሚያናግሩ ዲያቆናቶች እኮ አሉ። አንተ ከዛ ማለት ትቆጠር ነው? ውሸት።
የራቀ መረጃ ይዘህ ቆመክ። ምን ሌላ የመጽሐፍ ቅዱስ ጥቅስ ካለ ተናገር። እኔ መጽሐፍ ቅዱስ አታክዬ አይደለም የምነግርህ። ከህፃንነት ጀምሮ እስካሁን ድረስ ያለውን የእድሜ የህይወትህን ታሪክ እዘረዝርልሃለሁ ከፈለክ። ነካኸኛ፣ የነካኸኝም ተልኮሽን አትፈጽሚ፣ የእግዚአብሔርን መልእክት አታስተላልፍ እያልከኝ ያለው። አንተ እኮ ብዙ ጊዜ ከሰው ጋር ራሱ መግጠም አትወድም። ብቻህን በር ዘግተህ ብቻህን አኩርፎ እንደሚቀመጥ ሰው ብቻህን ሰው ማናገር አትወድ። ተቀላቀል ከሰው ጋር። ዲያቆን እኮ ከሰው ጋር ተቀላቅሎ እያስተማረ ነው። አየህ አየህ የተማርከው አየህ፣ በጉቦ ያመጣኸው ድቅንና አሁን አየኸው። እንደናንተ አይነቱ ነው የሚይዝል እንደዚህ እያስኩ ፊት ለፊት የምናገራችሁ። ለምን ህዝብ ሁሉ ተገልብጦ ለአንተ አይሆንም? እኔ ለአምላክ ይሆናለሁ። እኔ ለሱ ሰግዳለሁ። ብዙዎች በጥቅም ያለቁ ናቸው። እውነተኛ የተዋህዶ ልጆች ሊቅ ሊቃውንት የሚባሉ እውነተኛ ጸጥ ብለው በዝምታ ከእግዚአብሔር ጋር ይነጋገራሉ። እህተ ማርያምን ዲያቆን ተላ ዲያቆን ማን ነው ዲያቆን? ኧረ አይደለም፣ በደንብ አጣሩ ስለሱ። እሺ እንደው ንገሪኝ ካላችሁ ተረትርላችኋለሁ። በጉቦ ያገኘውን ድቅንና የት ያውቃታል? ወላዲተ አምላክን እሱ የት ያውቃታል? እና አቶ ቢንያም ልጅ ቢንያም፣ እቺ ልጅ ቢንያም የምትለዋን ግን አስተካክላት። ልጅ የሚያስተውል ነው። ልጅ የነገሩትን የሚያመዛዝን፣ ልጅ ነገርን ሰፋ አድርጎ የሚያይ ነው። በትልቅነቱ ልጅ የሚባል ትልቅ ስም እኮ ነው። አንድ ትልቅ ትልቅ ሰው አንቱና ልጅ ቢንያም ተብሎ ሲባል ትንሽ ከበድ ያለ ነው። ይሄ ስም ግን ለአንተ አይገባም። እኔ ወጥተህም የፈለግከውን ብትል እኔ ስለ አንተ ግን እጸልያለሁ። የያዝኩት አምላክ ለአንተ እውነታን እንዲያበራልህ ስለኔ ማንነት እንዲነግርህ። አንድ ኃጢአተኛ ተራ ሴት ስትሉኝ የነበራችሁት እንደ ተራ ሴት ነው ያላችሁኝ። በሰደባችሁኝ ቁጥር ለኔ ክብር ነው። እውነት ባንቋሸሻችሁኝ ቁጥር ለኔ ክብር ነው። እውነት የኔ ቆሻሻነትን ደግሞ እግዚአብሔር ሆይ ቆሻሻ መሆኔን አውቃለሁ፣ ግን ለልጅ ግለጽለት ብዬ እለምናለሁ። ያ የተዋህዶ ሃይማኖቴ ስርዓት ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። በመጨረሻ ላይ የማጠቃለው ወደ ሙስሊም ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ህፃናቶች ነው የምገባው። እናት በድብቅም ልጠመቅ ወይ ልጠጣ ወይ ለምት አድርጊው አድርጊው፣ በዚህ ቤት ያለውን ታሪክ ቀይርልኝ ብለሽ በይው። አትጨነቂ፣ አትፍሪ። በህመምም የተያዙ እርግዝናም ደርሰው ደርሰው በመሃል ላይ ለሚወርድባቸው ግን የኔ ታሪክ አንድ ነገር አለ። ከዚህ ምድር ላይ ከዚህ በኋላ የሚመጡት ማለት ከ2007 ጀምሮ በየተባልኩት አንተን የሚቃወም ላንተ የማይገዛ ህግና ስርዓትን የማይፈጽም እዚች ምድር ላይ ቀን ያልኩት አንተን የሚያከብር በአምላክነትህ የሚንበረከክ ስህተቱን የሚያምን በፍቅርህ ጥላ ስር የሚገባ በእመቤታችን ምልጃ የታጠበ በመላእክት ተራዳኢነት በቅዱሳን በጻድቃን በሰማዕታት ፍቅር የታጠረ እንደ አሸዋ ይብዛ። እሱን የሚቃወም ግን ትንፋሹ ቀጥ ይበል። ወስብሐት ለእግዚአብሔር። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የጥንት የጨዋታ ለዘላለም አብርታ ትኑር። አሜን።